ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። 6321 ላይ እያላችሁ አስተያየቶቻችሁን ጻፍ አድርጉልን። አጫጭር ወሬዎች አሉን። እስኪ መጀመሪያው ተወዳጁ ደራሲ የመኪና መገልበጥ አደጋ ደረሰበት የሚል ነገር ሰማ አደረግና ወደ ምክትል ኮማንደር ማርቆስ ጋር ደወል እያደረግን ነው።
አሉ መስመር ላይ?
አዎ አሉን በላቸው እስኪ።
ሄሎ፣
ሄሎ፣
ጤና ይስጥልን።
ጤና ይስጥልኝ፣ እንደምን አላችሁ?
እግዚአብሔር ይመስገን ሰላም ነው ሁሉ ነገር።
ደህና ይመስገን፣ ሰላም ይመስገን።
እንደ ወደ ርዕሱ ከመግባታችን በፊት በዓል እንዴት አለፈ?
በዓል እንግዲህ ያው በተለያዩ ሚዲያዎች መረጃውን ሲሰጥ ነው የቆየ ነው። ጥሩ ነው ማለት በአንጻራዊነት ስታይ ምንም አይነት የትራፊክ አደጋ ባይደርስ ደስ ይለናል። ግን ከምታስበው አንጻር ስታየው የትራፊክ አደጋ በሶስት ክፍለ ከተሞች ደርሷል። አቃቂ ቃሊቲ፣ ጨርቆስ ላይ እንደዚሁ አደጋ ደርሷል። በተመሳሳይ የካ ላይም እንደዚህ የደረሰ አደጋ እንዳለ መረጃዎች አሉ። የሞት አደጋዎች ናቸው የደረሱት። ቂርቆስ ላይም አቃቂ ቃሊቲ ላይ እንኳን እዛ ቦታ ላይ ሳይሆን ሆስፒታል ከገባች በኋላ ነው መሞቷን የሰማነው። ከዛ በኋላ ግን ሁለቱ ሰዎች እዚህ የካ ክፍለ ከተማ እንግሊዝ ኤምባሲ ፊት ለፊት ላይ የደረሰ አደጋና ቂርቆስ ክፍለ ከተማ ባምቢስ አካባቢ የደረሰው የትራፊክ አደጋ ግን መንገድ ሲያቋርጡ የደረሰ የትራፊክ አደጋ ነው። እዛው የአደጋው ቦታ ላይ ነው ህይወታቸው ያለፈው። በአንጻራዊነት ስናየው የሚጠበቀው ነገር ብዙ ነው ማለት በበዓል ሰሞን በጣም በርካታ ሰው አልኮል ጠጥቶ ስለሚያሽከረክር ሁላችንም ስጋት ውስጥ ገብተን ነበረ። ግን ጠበቅ ያለ ቁጥጥርም ይደረግ ስለነበረ በተለያዩ ሚዲያዎች ላይ የምንገልጸውን የጥንቃቄ መልዕክት ወደ ተግባር ስለቀየሩልን በአንጻራዊነት የተሻለ ነው ማለት ይቻላል።
የበዓል ቀን ነው እነዚህ አደጋዎች የደረሱት?
አንደኛው አደጋ በዋዜማ የደረሰ ነው፣ ቅዳሜ የደረሰ ነው፣ እዚህ እንግሊዝ ኤምባሲ አካባቢ የደረሰ። ሁለቱ ግን የበዓል ዕለት የደረሱ፣ አንደኛው አቃቂውም ደግሞ በተመሳሳይ ቅዳሜ ቀን የደረሰ ሆኖ እዚህ ጨርቆስ ክፍለ ከተማ የደረሰው ግን የበዓል ዕለት የደረሰ አደጋ ነው። እንደውም ማታ ላይም የደረሰ ነው። በማታ ላይ ብዙ ጊዜ የሚደርሱ የትራፊክ አደጋዎች ወይ ከባድ የአካል ጉዳት ነው የምናስተናግደው ወይንም ደግሞ የሞት አደጋም ሊያጋልጥ ይችላል ነው። አንደኛው አደጋ ቂርቆስ ላይ የደረሰው ማታ ላይ የደረሰ የትራፊክ አደጋ ነው።
አሁን ደግሞ የሰማነው መረጃ በጣም ተወዳጅ ነው። ደራሲ ይስማዕከ ወርቁ የመኪና መገልበጥ አደጋ ደረሰበት የሚል ነገር ሰማን። እውነት ነው? መቼ ነው? የትስ ነው እንደዚህ አይነት አደጋ የተፈጠረው?
አደጋ የደረሰው ትናንትና ሌሊት ነው። ቀደም ሲል ወደ ክፍለ ከተማው ደውዬ ነበረ። ሊነጋጋ አቅራቢያ 10 ሰዓት ከ50 አካባቢ የደረሰ የትራፊክ አደጋ ነው። እንግዲህ እንደምናውቀው ደራሲ ይስማዕከ ወርቁ በጣም ዝነኛ ነው፣ የሚታወቅ ነው፣ የሀገር ሀብት ነው ማለት ይቻላል። መትረፉ በእውነት እጅግ በጣም ነው ደስ ያለን። የደረሰበት አደጋ ያን ያህል ጉዳት የሚዳርግ እንዳልሆነ አረጋግጫለሁ። በአሁኑ ሰዓት ላይ የዳግማዊ ምኒልክ ሆስፒታል ሕክምና የተደረገለት ነው። ወዲያው 10 ሰዓት ከ50 ላይ አደጋው እንደደረሰበት የአደጋ መርማሪዎቻችን በቶሎ በአፋጣኝ ቦታው ላይ በመድረስ ተገቢ ሕክምና እንዲያደርግ አድርገዋል። እንደምታውቁት ከአሁን በፊትም ጉዳት አለበት ጭንቅላቱ ላይ እና ከዛ ጋር በተገናኘ ምናልባት አደጋው ከባድ እንዳይሆን ከፍተኛ ርብርብ ነው የተደረገለት። የትራፊክ አደጋ መርማሪዎቻችን ባደረጉት ርብርብ መጀመሪያ ያደረጉት እዛው የካ ክፍለ ከተማ ወረዳ 5 ጤና ጣቢያ ነው የወሰዱት። እዛ ሕክምና ከተደረገለት በኋላ እንግዲህ የተሻለ ሕክምና ማግኘት ስላለበት አሁን የሚገኘው ዳግማዊ ምኒልክ ሆስፒታል ነው። እስካሁን እንግዲህ ባለው እንደተረዳሁት ከሆነ በጥሩ ሁኔታ ላይ ነው ያለው ማለት ነው እንጂ አደጋው እጅግ በጣም አሰቃቂ ነው። አንደኛ ሌሊት መሆኑ፣ ሁለተኛ ደግሞ የተገለበጠበት ሁኔታ በጣም የሚያስፈራ አይነት ነው። በተአምር ከዚህ ተሽከርካሪ ውስጥ ሰው በሕይወት ይተርፋል ማለት በጣም ከባድ ነው የሚሆነው። ሙሉ ለሙሉ ነው የተገለበጠው። ግን ይመስለኛል ዝም ብለን በኋላ የሚረጋገጥ ቢሆንም belt አድርጓል ማለት ነው ደራሲው፣ ወይንም ደግሞ ይሄ airbag ኡ ወጥቶ የሆነ save ያደረገው ይመስለኛል እንጂ ከአደጋው ሁኔታ ስንመለከተው በመትረፉ እጅግ በጣም የሚገርም ነው። እድለኛም ነው። ቀላል ጉዳት ነው የደረሰበት። የተወሰነ መጋጋጥ እንደደረሰበት ነው የአደጋ መርማሪ ገለጸው።
አንዳንዴ እንደዚህ የታዋቂ በሆኑ ሰዎች ላይ አደጋዎች ሲከሰቱ ርዕሱ ወደፊት ይመጣል እና መነጋገሪያ ይሆናል። ብዙዎች ከዛ ተነስተው ጥንቃቄ እንዲያደርጉም እንደ ማሳያም ይሆናል እና ተወዳጅ ደራሲ ይስማዕከ ወርቁ ከዚህ አደጋ በመትረፉ እኛም በጣም ደስ ብሎናል። ግን ከዚህ ተነስተው እርስዎ ምን ማለት ይፈልጋሉ? ምክንያቱም በተለይ ቅድም እንዳሉት ለምሳሌ seat belt ማድረግ ሊሆን ይችላል፣ ወይ ደግሞ airbag ያላቸውን ተሽከርካሪ መጠቀም፣ አደጋን ሙሉ ለሙሉ ማስቀረት ባንችል የምንቀንስባቸው መንገዶች ግን አሉ።
እውነት ነው፣ እውነት ነው። እኛ ይሄ ብቻ አይደለም፣ በጣም በርካታ ገጠመኞች አሉን። አንዳንድ ሰዎች በጣም ውድ የሆነ መኪና፣ በጣም እንትኑ ይሄ comfort ኡ የተጠበቀ መኪና እያሽከረከሩ ግን በተገቢው አግባብ ስለማይጠቀሙ፣ ማለትም belt ስለማያደርጉ ከመኪናው መስኮቱን ሰብረው ወጥተው ውጭ የሚገኝበት አጋጣሚ አለ። አስክሬን አንስተናል ካሁን በፊት እንደዚህ አይነት። ግን belt አድርገው በአግባቡ የሚያሽከረከሩ በጣም አደጋው ምንም ያህል እንኳን አስከፊ ቢሆን ደግሞ እነሱ ቁልጭ ብለው ከዛ ውስጥ ሲወጡ የምናይበትም አጋጣሚ ብዙ ነው። ይሄ የሚያሳየን በምናሽከረክርበት ሰዓት ላይ ያው የሚነገሩ መረጃዎችን ወደ ተግባር መቀየር አለብን። ይሄ belt ማሰሩ ነገር ለራሳችን ደህንነት ነው። እንደዚህ ደግሞ በደንብ comfort ያላቸው ራሳችንን ከአደጋ ሊታደጉን የሚችሉ ተሽከርካሪዎችን አፈ ካሽከረከርንም በጣም ጥሩ ነው። ግን ቴክኖሎጂ ብቻ ሳይሆን የምጠቀም ካልተጠቀምነው ቅድም እንደነገርኩህ አያድንም ማለት ነው ይመስለኛል። እንግዲህ ይስማዕከ እድለኛ ሆኖ ይሄን ሊያደርግ ስላደረገ ነው የሚል ግምት ነው ያለኝ። ከብዙ ልምድ በእንደዚህ አይነት ፍጥነት ሄደው እንደዚህ ተጋጭቶ እንደዚህ የሚገለበት ተሽከርካሪ ብዙ ጊዜ አደጋው እጅግ በጣም አስከፊ ነው እንደሚሆነው በልምድ እንደምናውቀው ማለት ነው። ግን እሱ ህይወቱ ተርፏል። እንደውም ቀለል ያለ ነገር ነው። ሌላው መናገር የምፈልገው በተለይ በሌሊት ክፍለ ጊዜ ማንኛውም አሽከርካሪ ሲያሽከረክር ከመቼውም ጊዜ የበለጠ በቀን ከሚያሽከረክረው በላይ ተገቢውን ጥንቃቄ ማድረግ ይጠበቅበታል። መንገዱ ክፍት ስለሚሆን ነፃ ነው ብሎ የማሽከርከር ነገር አለ፣ መኪናውን የመልቀቅ ነገር አለ። ይሄ ደግሞ እጅግ በጣም አስከፊ የሆነ የትራፊክ አደጋ እንዲከሰት ምክንያት ነው የሚሆነው። ስለዚህ በማታ ስናሽከረክር ተገቢውን ጥንቃቄ እናድርግ፣ ፍጥነታችንን እንቀንስ። አልኮል ጠጥቶ ማሽከርከር ለአደጋ መከሰት ምክንያት እንደሆነ ይታወቃል። በተለይ በሌሊት ክፍለ ጊዜ በጣም በርካታ ሰዎች አደጋ የሚደርስባቸው አልኮል ጠጥተው ሲያሽከረክሩ ነው። አልኮል ጠጥተን ማሽከርከር አይጠበቅብንም። ይሄን ልናደርግ የምንችል ከሆነ እድለኛነትም የሚያስፈልግ ይመስለኛል። እውነት ለመናገር እድለኛነትም ነው እንጂ በጣም ከባድ አደጋ ነበር የደረሰበት።
ለመትረፍም ራሱ
እንግዲህ እኛም እጅግ በጣም ደስ ብሎናል ደራሲ ይስማዕከ ወርቁ ከዚህ የመኪና አደጋ በመትረፉ ማለት ነው።
ከልብ ከልብ እናመሰግናለን። እንግዲህ ሁላችንም ሰላም ያድርገን። በሌሎች መረጃዎች እንገናኛለን። መልካም ቀን ብያለሁ።
አመሰግናለሁ።
ተወዳጁ ደራሲ ይስማዕከ ወርቁ የመኪና መገልበጥ አደጋ ትላንት ሌሊት ቢደርስበትም በአስተማማኝ ሁኔታ ተርፏል። ከመኪናው ከደረሰው አደጋ አንጻር ጭረት ነው ጭረት ነው እየተባለ ነው።
መትረፉ ይገርማል። አዎ እንግዲህ ኮማንደር እንዳሉት ምናልባት seat belt ማሰሩ አትርፎት ሊሆን ይችላል እና
ለማንኛውም ጥንቃቄ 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 ጥንቃቄ።
ታዲያስ አዲስ። ታዲያስ አዲስ። ታዲያስ አዲስ።